የአገው ፈረሰኞች 85ኛ ዓመት ክብረ በዓል በእንጅባራ ከተማ በሚገኘው ፈረሰኛው ስታዲየም የሀገር ውስጥና የውጭ ሀገር እንግዶች በተገኙበት በድምቀት ተከብሯል። የዘንድሮ በዓል ከዚህ በፊት ከነበሩት ለየት ያለና ባህላዊ ገጽታውን የጠበቀ መሆኑን ያነጋገርናቸው የበዓሉ ታዳሚያን ተናግረዋል። ኢብራሂም መሐመድ።
85ኛው የአገው ፈረሰኞች በዓል ማጠቃለያ በእንጅባራ ከተማ እንጅባራ ፈረሰኛው ስቴዲየም በድምቀት ተከብሯል። የአገው ሕዝብ የቆዩ ታሪካዊና ባህላዊ የአደባባይ ክብረ በዓላት ከሆኑት መካከል የአገው ፈረሰኞች በዓል ዝግጅት ላይ የተለያዩ የፌዴራልና የክልል እንዲሁም ወታደራዊ አዛዦች፣ የበዓሉ ባለቤት የሆኑት ፈረሰኞችና ፈረሶች፣ የአካባቢው ነዋሪዎች፣ ከሀገር ውስጥና ከውጭ የመጡ የበዓሉ ታዳሚያን በተገኙበት በተለያዩ ትዕይንቶች ተከብሯል። በበዓሉ የአገው ሕዝብ መገለጫ የሆኑ ባህላዊ ምግቦች፣ ቁሳቁሶች፣ የዕደ ጥበብ ውጤቶች ለታዳሚው ቀርበዋል። የበዓሉ አበይት ክንውን የሆነው የፈረስ ትርኢትም ተከናውኗል። ያነጋገርናቸው በበዓሉ ለመታደም የመጡ እንግዶች የዘንድሮ በዓል ከዚህ በፊት ከነበሩት አከባበሮች ለየት ያለና ሳቢ እንዲሁም ማራኪ መሆኑን ገልጸዋል።
በዓሉ ዛሬ ለየት ያለ ነው። እንደምታየው በጣም ትልልቅ ሰዎችም መጥተዋል። በጣም ቆንጅዬ ድባብ ነው ያለው። በጣም ከባድ ነው ማለቴ እኔ እዚሁ ተወላጅ ሆኜ እንኳን በምን ልክ እንደተቀበሉኝ እኔ ነኝ የማውቀውና ሌላ ሰው ደግሞ እንግዳ ደግሞ አዲስ ሰው ሲመጣ በጣም በሚገርም ሁኔታ ነው አቀባበላቸው። በጣም ደስ የሚል የማህበረሰብ የሰው ያለበት ሰው ነው ሀገር ነው ብዬ ነው የማስበው።
ቤተልሔም ያደርጋል እባላለሁ። የመጣሁት ከአዲስ አበባ ነው። ይሄን የሚከበረውን የአገው የፈረሰኞች በዓል ለማክበር ከአዲስ አበባ ነው የመጣሁት። በጣም ቆንጆ ነው። እዚህ መተን ያገኘነው ነገር ካሰብነው በላይ ነው። ቆንጆ ፕሮግራም ነበር። ደስ ይላል። ሁሉም ነገር እንደምታዩት ነው። በጣም ደስ የሚል ነው። ህዝቡ እንግዳ ተቀባይ ነው። በዓሉም ቆንጆ ነው። ደስ ይላል። ያደግንበት በዓል ነው እና ካልቸራችንን ባህላችንን ለማስተዋወቅ አልባሳቱን ለብሰን እዚህ ተገኝተናል። ሰላም ነው። ማህበረሰቡም በጣም እንግዳ ተቀባይ ነው። ያልመጣችሁ የዛሬ ዓመት መታችሁ አክብረው ላለሁ አመሰግናለሁ።
አበበ ወርቁ እባላለሁ። ከባህር ዳር ነው የመጣሁት። ለ85ኛ ጊዜ ነው እየተከበረ ያለውና ይሄ ባህል ተያያዥ የሚያደርገው ነገር ምንድን ነው? ሰው እንደምታየው አልባሳቱ ከኛ ጀምሮ ባህሉን፣ ወጉን፣ ያለባበስ፣ ያጨፋፈር፣ ያጋጊያጥ ሁለንተናዊ ባህል እሴቱን የሚያንጸባርቅበት ትልቅ መድረክ ነው። የፈረሰኞች ባህል ብቻ ሳይሆን ባህላዊ ሁነቱም ደግሞ በጣም የጎላ ነው። እንደምታውቀው የአዊ ሕዝብ እንግዳ ተቀባይ ሕዝብ ነው። በዚህ አጋጣሚ አሁን እኔ ከባህር ዳር ነው ያለው፣ እሱ ከአዲስ አበባ መጥቷል። ሌሎችም በርካቶች ከተለያዩ ከተሞች መጥተዋል። ተወላጅ ብንሆንም የአካባቢው ሰው ብንሆንም እንደ እንግዳ ነው የሚቀበሉን። እጅግ በጣም ይሄ እኔ ማለት አሁን ዝም ብለህ የምትናገረው ነገር አለም፣ እውነት መሬት ላይ ያለ ሀቅ ነው።
የከተማዋ ነዋሪዎችም በፍቅር እንግዶችን ተቀብለው እያስተናገዱ ይገኛሉ። ቆይታችንም ሰላማዊ ነው ብለዋል አስተያየት ሰጪዎቹ።
ሰላም ነው፣ እግዚአብሔር ይመስገን። ሰርቼ ነው ያደርኩት። ስራ ነበረኝ ትናንትናም እንደዚህ፣ ዛሬም እንደምታየው ሰላም ነን። እንግዲህ ከእግዚአብሔር ጋር ሰላሙን ይስጠን በደንብ።
በተለይ አሁን communication ላይ ማህበራዊ ሚዲያ ላይ የሚሰሩ ሰዎች በጣም ተሳክቶላቸዋል። በጣም ባህር ዳር በነገራችን ላይ በትልቁ ተለጥፎ ማይቻለው እና በጣም ደስ የሚል ነው። ዘንድሮ የተለየ እንትን አለው። እኛም በአጋጣሚ የክብር እንግዳ ሁኑ ተብሎ ዞኑ ስለጋበዘን ነው እዚህ የተገኘ ነው እና ልክ መጥቼ ሳየው ከጠበቁት ካለፉት እንግዲህ ለ85ኛ ጊዜ ነው። አንድ ሁለት ፕሮግራም እኔ መርቻለሁ እዚህ አጋጣሚና የ promotion ባለሙያ ነኝ። የዘንድሮ ደግሞ በጣም እጅግ በጣም የሚያምር ነው። እንደምታየው ድባቡ የፈረሰኞችም የሁሉም አለባበሱ ዞር ስትል ሁሉም ነጭና ቀይ ነገር ጃኖን ነው የምታየው። እጅግ በጣም ያምራል።
በአገው ፈረሰኞች 85ኛ ዓመት በዓል የባህል ትርኢቶችም ቀርበዋል።